ሌሎች ዓለማት ኢትዮጵያ የረብሻ ሀገር ነች፣ የተመሰቃቀለች የፈረሰች ሀገር ነች ብሎ ቢያስቡም ህዝቡ ባገኘው አጋጣሚ አንድነቱን እያሳየ እንደሆነ እናምናለን። ይሄ በጣም ደስ የሚል ነው እና በዚህ ሁኔታ ለዘላለም ዘልቆ ይኖራል ብለን እናስባለን። እንግዲህ የሰው ልጅ ለችግር የተጋለጠ ነው፣ ፍጥረት ነው እና ማንም የተጎዳ ሰው እያየ ያንን አስተምህሮ በጭንቅላቱ እያስታወሰ የተጎዱ የተቸገሩ ሰዎች ህዝቦቻችንን አሁን እንደምታውቂው ያው ባለፈው በጦርነቱ ምክንያት በሌላ ሌላ ቦታዎች በድርቅም በረሃብም የተጎዱ ሰዎች አሉ። ይህን በዓል ስናከብር እነሱን በማሰብ ነው። በማሰብ ሳይሆን ስንል በህሊና ብቻ ሳይሆን በድርጊትም ጭምር በማድረግ ነው።
ዘንድሮ ከከተራ ጀምሮ በጣም ጥሩ አካሄድ ነው ያለው። ያው ሰውም እንደምታዩ በሰላም ነው እያከበረ ያለው። ዘንድሮ በጥሩ ሁኔታ የሚታይ ነው። አንድነቷን፣ ፍቅሯን፣ ሰላሟን የሚፈልግ ህዝብ ነው እያየን ያለ ነው። እንግዲህ ከዚሁ መማር የምንችለው ኢትዮጵያ በአንድነት እንደምትኖር፣ በህብረት እንደምትኖር፣ በፍቅር እንደምትኖር፣ መበጣበጥና ይሄ ዘረኝነትን ማጥፋት እንዳለበት ነው። ሃይማኖትን እኩል ማየት የሚችልበትን ደረጃ ማየት እንደምንፈልግ ነው ህዝቡንም ማስተማር የምንፈልገው።
ቃና ዘገሊላ እንደሚታወቀው የመታዘዝ በዓል ነው። እንግዲህ የሚሏችሁን አድርጉ ነው የሚለው የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ላይ የሚላችሁን አድርጉ ነው ያሉት፣ የመታዘዝ ነው። ስለዚህ ህብረተሰቡ እርስ በርስ አባቶች የሚሉትን መስማት አለበት፣ መታዘዝ አለበት። ታዞም ነው እየሰራ ያለው በነገራችን ላይ እና ይሄ መልካምነትንም በዛው መተባበሩ፣ አንዱ ለአንዱ ማገዙ፣ በተለይ ደግሞ አሁን በቀያቸው ተፈናቅሎ ያሉ ወገኖቻችን ያሉ እነሱንም በማሰብ ነው ማክበር መቻል ያለበት። ያም እያደረገ ነው። የበለጠ አብሮ ማድረግ መቻል አለበት።
አንድነታችንን አጠንክረን ብንቀጥል፣ በምንም ነገር ባንለያይ፣ በብሔርም በሃይማኖትም አንድ ሆነን ሀገራችንን ማሻገር ነው ያለብን ብዬ ነው የማስበው።
በዓሉ ከትላንትና ዋዜማ ከጥምቀት ዋዜማ ጀምሮ እስካሁን ድረስ ምንም እንከን ሳይታይበት በአገልግሎት ካህናቱ፣ ሊቃውንቱ፣ ህዝቡ በሆታ በእልልታ በጭብጨባ ጌታውን ጌታችን ኢየሱስ ክርስቶስን ከማመስገንና ከማገልገል በስተቀር አንድም ችግር አልተፈጠረበትም። በጣም ደስ የሚል በዓል ነው።
ዛሬም ደግሞ እኛ እንደዚህ በዓሉን የተሟላ የሚያደርግልን እኛ እዚህ የተመቻቸ በሰላም ህዝቡ ጋር ተሰብስበን ደግሞ ሌላ ያልተስተካከለላቸው ወንድሞቻችን አሉ። የተሟላ ለማድረግ ድሆችንም የተቸገሩትን በዛሬ ቀን እያሰብነ ቢሆን ጥሩ ነው እላለሁ። ለሁል ጊዜው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይማራችሁ፣ ድናችሁ ተፈውሳችሁ ለቤታችሁ ለወገኖቻችሁ ያብቃችሁ። እግዚአብሔር ይማራችሁ።
መጥተው ስለባረኩን በጣም ደስ ብሎናል። ሀገራችንን ሰላም ያርግልን፣ የታመሙትን ሁሉ ይማርልን።
በዓሉ ላይ ባልሆንም እዚህ በመገኘቴ በጣም ደስ ብሎኛል። እኔ የምመኘው ለኢትዮጵያ እግዚአብሔር አምላካችን እመቤታችን ሰላሙን ብቻ እንድታወርድልን እለምናለሁ።
እግዚአብሔር ይማራችሁ።